ብሏል። መጀመሪያ መሰረተ ክርስቶስ ኃጢአት በሚሰረይባት በአንዲት ጥምቀት አታምንም። ኦርቶዶክስ የተባለው ህብረት እነ ቅዱስ አትናቴዎስ በኒቂያ ጉባኤ ላይ ግን ባወጡት confession ላይ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚል ነው። እና ኦርቶዶክስ ነኝ ብትልም ያንን በሰዓቱ የነበረውን ኦርቶዶክስ ያለውን faith አልያዝክም። ስለዚህ ኦርቶዶክስ አይደለህም።
እንዳለው እኔ MKC ነኝ አለ። ቀጥሎ ደግሞ አሁን ኦርቶዶክስ ነኝ አለ። በውሸት የሚነግስ ኢየሱስ የለም። በውሸት የሚከበርም ደግሞ እውነት የለም። በጣም ጥሩ። ኦርቶዶክስ ነህ? ኦርቶዶክስ ነህ?
አዎ።
ኦርቶዶክስ ነህ?
አዎ አልኩህ እኮ፣ ምንድን ነው? ቀጥል እንጂ።
መልካም። አይ፣ ውሸት ኃጢአት ነው።
ተሙዬ እኔ ልቀጥል።
በጣም ኃጢአት ነው።
ቆይ፣ ኧረ ቆይ ዶክተር፣ ቆይ አንድ ጊዜ ቆይ፣ ይቅርታ፣ ቆይ ዶክተር፣ ቆይ፣ ቆይ፣ ይቅርታ ዶክተር፣
ኦርቶዶክስ አይ ኦርቶዶክስ ስላለ ከመነሻው አላወራው ብዬ ነው።
ተመስገን ቀጥል።
ይቅርታ።
ዶክተር ቆይ እሰጥሻለሁ።
ተመስገን ቀጥል።
ቆይ ይቅርታ እሰጥሻለሁ።
ዶክተርም ቀጥል፣ ችግር የለም።
ቆይ።
ያ ነው የኔ opportunity cost። ያን sacrifice አድርጌ
የተሙ point ዋናው point ምን መሰለ?
ወደ መልስ ቆይ፣ sorry።
የተሙ ዋናው point ምንድን ነው? ጥያቄው ያንተ ነው።
አይ understand አድርጌዋለሁ።
መሰረተ ክርስቶስ ከየት ጀመረች?
Understand አድርጌዋለሁ።
አይደለም።
መሰረተ
ከ100% ተቀብዬ 100% ውስጤን እጄን ሁለመናዬን የሰጠሁት ለኦርቶዶክስ ተዋህዶ ነው። ስለዚህ ሁሉ ነገሬን ጥዬ የተከተልኩት ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ ያለው ኦርቶዶክስ ጋር ነው። ስለዚህ አየህ፣ እነዚህ ሐዋርያቶች ሲናገሩት የነበረው ልሳን፣ የተለያየ አይነት ልሳን ሲናገሩት የነበረው በአሁን ሰዓት ላይ እናንተ እንደምትናገሩት ኤሬ ቦራ ባጃላ ቡሪ ቢሪ ቡራ ባራባራ የሚል ልሳን ነው ወይ ነው? ከፕሮቴስታንት ቤት ስመጣ ብቻዬን አልሆንኩም። ወንድሞች ከኔ ጋር ናቸው። እግዚአብሔር ደግሞ ከነሱ ይልቅ ደግሞ እግዚአብሔር ከኔ ጋር ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ተሙዬ ጊዜያችንን አናጥፋ።
እግዚአብሔር አምላክ የእጆችን ስራ ፍሬዎች እባርካለሁ የሚለኝ የእጆቼን ስራ ፍሬዎች እግዚአብሔር አምላክ ይባርከዋል፣ ባርኮታል። ባል ሰው ሊሰራ የማይወድ አይብላ ስለሚል እግዚአብሔር ቃል እሰራለሁ፣ የእጆቼ ስራ ፍሬዎች ይባረካሉ። ልክ እንደ ጳውሎስ ለሊት ለሊት ድንኳን እየሰፋ ቀን ቀን ወንጌል እንደሚሰብከው እንደዛው ሰብካለሁ። ቲክቶክ እስኪዘጋ ድረስ እሰብካለሁ። ዩቱብ እስኪዘጋ ድረስ እሰብካለሁ። ሁሉም በቃ የትኛውም ማህበራዊ ሚዲያዎች እስኪዘጉ ድረስ እሰብካለሁ። መስበኬን አላቆምም። ፕሮቴስታንትና መንፈስ ቅዱስ አትተዋወቁም ነው እያልኩኝ ያለሁት። አንዳንድ ቁጥር ጻፉልኝ ጴንጤዎች፣ አስገባቸዋለሁ።
So የምትገቡ ሰዎች አሁን እንደዚህ personal ነገር ባትናገሩ፣ ምክንያቱም እስቲ moderator ስጠኝ ተሙ፣ ወዲያው እናወርዳቸው።
እሺ።
ምክንያቱም ሰው መማር አለበት። 600 ሰው አለ። መንፈስ ቅዱስ እውነት አሁን ፕሮቴስታንቱ ቤት እንደሚደረገው ነው ወይ የሚያደርገው የሚለውን ተሙ ርዕስ ይዞ መጥቷል። ከ1 እስከ 30 እንዲሆነ እንዲሆነ የሚለውን እሱን ያው ሌላ ቤት ብዙ ወሬ የሚወራበት ስላለ እዛ ጠይቁ። አይ እንጠይቃለን ብሎ ደግሞ ለገባው ልጅ ያው ነግረነዋል አይደል? የተጻፈ አማኝ ብቻ ናቸው ፕሮቴስታንቶች። ካልተጻፈ ትክክል አይደለም የሚሉ ናቸው አብዛኞቹ። ስለዚህ የገናን በዓል ማክበር መጽሐፍ ቅዱስ ላይ አልተጻፈም። ስለዚህ እሱን አሳየኝ ብሎ ጠይቆታል ተሙ። ለእሱ መልስ የለውም። ስለዚህ አሁን ወደ ርዕሱ ብቻ፣ ርዕሱ ላይ ማውራት የሚችል የእናንተን የመንፈስ ቅዱስ ልምምድ የምትሉትን መሞላት፣ መንፈርፈር እና ያው የቃላቱን ድግግሞች መጽሐፍ ቅዱሳዊ ማድረግ እችላለሁ የሚል ሰው አንድ ቁጥር ይጻፍለት ለተሙ፣ ያስገባቸዋል።
ያ ደግሞ በትክክል የምታወሩ ጴንጤዎች፣ የማትሳደቡ ጴንጤዎች፣ ምንም እኔ ብታወሩ ስለማልመልስ አንዳንድ ቁጥር ጻፉልኝ ጴንጤዎች፣ አንዳንድ ቁጥር ጻፉልኝ ማትሳደቡ ጴንጤዎች። ዶክተር moderator ሰጥቼሻለሁ፣ Moderator ሰጥቼሻለሁ። እኔ በተለይ ቅድም ላይ ሮሆቦት mute አርጊልኝ ወይም አርግልኝ አንድ ጊዜ። ቅድም ላይ አንድ ወንድም ገብቶ በልሳንም ዘምራለሁ ወይም ደግሞ ይሄ በአዲስ ቋንቋ ዘምራለሁ ብሏል። ምን በሚለው ጌዲዮንን ለማጽደቅ የመጣ ነው። ዲዲዲዲዲዲ ድንቅ ነው የሚለውን ሰምታችሁታል። ይህንን በ classical እሱ ልሳን ነው። በልሳንም እንዘምራለን፣ በልሳንም እንጸልያለን። ልሳን ማለት ቋንቋውን አይደለም እያልኳቸው ያለሁት፣ የሚተረጎመውን ቋንቋ ሳይሆን ዲዲዲዲዲዲ ድንቅ ነው ጄሌቫ ቡራባ ጀሌቦ እያልን እንዘምራለን እያሉ ነው። ስለዚህ የፕሮቴስታንቱ መንፈስ ቅዱስና እኔ አምላክ ብዬ የተቀበልኩት መንፈስ ቅዱስ አይተዋወቁም። አላቀውም ይህን መንፈስ ቅዱስ። ይሄ ድብን ያለ ከአጋንንት ነው። እኔ የማውቀው መንፈስ ቅዱስ ራስ የሚያስገዛ፣ በእውነትና በመንፈስ ልጆቹን የሚመራ መሪ የሆነ፣ ገዢ የሆነ፣ አጽናኝ የሆነው መንፈስ ቅዱስ ከኔ ጋር። ይህን መንፈስ ቅዱስ ነው እኔ የተከተልኩት። ወደ ሀሳባችን እንሄዳለን። ሮሆቦት ሰላም ብያለሁ። ሮሆቦት።
ሰላም። ሰላም።
እግዚአብሔር ይመስገን። ከየት ቤተ እምነት ሮሆቦት?
እኔ እንኳን ሀሳብ ስለገዛኝ ትንሽ እንደው እስቲ ቅኔ ልቀኝልህ ብዬ ነው።
እሺ።
እና ቅኔው ደግሞ ደጓይሌ ጥበብ ዘሀገረ ብንሳ እስከ ማእዜኑ ትትነበይ ትምህርተ ንስጥሮስ ወትወብስታ ኢተአምር ተሙ ነገረ ሃይማኖት ወመከኒሳ ይችላል ማለት ነው።
አመሰግናለሁ ሮቦት። ጴንጤዎች አንዳንድ ቁጥር ጻፉልኝ። ጴንጤዎች ትርጉም፣ እሺ ትርጉም እያሉ ነው። ድንገት እኔ የተረጉሙ ይሆን ሮቦት ይፍቱት እያሉ ነው ሰዎች።
ያው ልሳን ስለሆነ ተርጉሙት ብዬ ነው።
እሺ እኔ አሁን አንተን አውቄያለሁ፣ ሚስጥር እንደሆንክ አውቃለሁ። እ? ማውራት ስላልፈለግኩ ነው። በድምፅህ አውቄያለሁ። ሃይማኖት መናገር ስላልፈለግ ለሚባል ሃይማኖት ስለሌለ
አይደለሁም።
እ?
አይደለሁም።
ሃይማኖት ስለሌለ ስለማውቅህ እኮ ለሚባል አሁን አንተ አጭበርባሪ ድግምታም ስለሆንክ ይህንን ውሃ እየያዝክ የምትሸውድ አጭበርባሪ እዛ አልሳካልህ ሲል እንትን ያልክ ስለሆንክ፣ ስለዚህ መጀመሪያ ሃይማኖትህን አስተካክል። የማትታደሰዋን አድሳለሁ ብለህ የወጣህበትን። አይ ሚስተር ደግሞ በዚህ ደግሞ መጣ። ምን አይነት እንትኖች ናቸው? በጌታ በኢየሱስ ይሁኑ። ሃይማኖት ስለሌለ ታደርገዋለህ። ምን ሃይማኖት የለ ፍራሽ አዳሽ ምን ሃይማኖት አለው? እሺ በል መላኩ። አሁን በሱ ቤት አውቋል። በቃ አንተ ይሁንሽ።
ተሙዬ። ተሙዬ።
አንድ ጊዜ እስኪ መላኩ እስኪ አንድ ጊዜ።
እንዴት አረፈዳችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት?
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ትንሽ ሀሳብ፣ ትንሽ ብቻ አንድ ሰከንድ ተሙ ከፈቀድክልኝ።
እሺ።
አንደኛ እውነቱ ላይ ስለቆምክ፣ መድኃኒዓለም ረድቶ ወደ ቤት ስለመጣህ፣ ማንም ምንም ቢልህ ብትወገርም ብትሞትም ትንሽም ቢሆን አትበሳጭ። እንወድሃለን። ኦርቶዶክስ ባትሆንም እኮ ነው ምልህ። ተረዳኸኝ ተሙ? ስለዚህ ማንም ደግሞ አሁን የምታውቀው ነው አይደል? መሰረት የሌለው ነገር ምን ጊዜ መሰረት የለውም አይደል? አንተ ደግሞ መድኃኒዓለም ረድቶ ወደ ቤትህ፣ ወደ ቀደመችዋ ታሪክ ወዳላት፣ ትላንትን፣ ዛሬን፣ ነገን እስከ ዘላለሙ ክርስቶስን ወደምትሰብከው ቤትህ ስለመጣህ ማንም የትኛውን ድንጋይ ቢጥልብህ ወንድሜ እንትን አትበላት ምልህ ምንም feel አታርግ ወንድሜ። Just አለ አይደል be cool። አንተን ለማበሳጨት በሆነ በሆነ ሰው ነን አይደል? እኛ ሁላችንም ሰው ነን አይደል? በደካማ ጎናችን እየተገባ አንተ እኮ እንዲህ ስለሆንክ፣ አንተ እኮ እንደዚህ ስለሆንክ፣ እንደ ይኸው normally ይሄን word ባልጠቀመው ደስ ይለኛል። የቡና ወሬ ያለ አይደለ? ውሃ ማያነሳ ነገር እዚህ ጋር መጥቶ ማውራቱ ተገቢነት የለውም። በእውነት ከመንፈስ ቅዱስ የሆኑ፣ በእውነት እውቀት ያላቸው መጥተው በዚህ በዚህ ምክንያት እንደዚህ ነው፣ አንተ ደግሞ ለምን እንደዚህ ያደረግ፣ እስቲ አሳየን፣ እስቲ አስረዳን፣ እኛ ደግሞ እውነቱ አለን፣ እስቲ እናሳየህ፣ እስቲ እናስረዳ ይባላል። ይሄ ነው አካሄዱ አይደለ? የእውነት ካልሆነስ ስሜትን እየኮረኮሩ አንተንም ወደ emotion ውስጥ ለመክተት የሚደረጉ ጥረቶችን እያየው ስለሆነ just እንትን ነው አይደል? ቆሻሻ ያለበት ነው አይደል? ዝንብ ማይጠፋው።
አይደል? ስለዚህ እውቀት የሌለበት አካባቢ ስድብ፣ ተራ ቃላት፣ የሆነ የ materialism thinking በጣም extremely ተራ ቁሳዊ ነገር ላይ ሀሳብ ስለሚበዛ ያቺ ነገር ላይ ነው በቃ attention ኣቸው። Imagine አሁን አንድም እኮ የሰባ ነገር አላወራም ከዚህ በፊት አሁን ገብቶ የነበረው ተሙ፣ right? እንትን በቃ follow እንድታገኝ ምናምን እንድታገኝ፣ what does it mean, right? Is giving ምንም shit አያደርግም እኮ፣ አይሰጥም። እንደዛ ራሱ ብታረግ ራሱ እንደዚህ አልነበረም ሊሞግትህ የሚገባው። የእውነት የመንፈስ ቅዱስ ልጅ ከሆነ፣ የእውነት እውነተኛዋ መንገድ ላይ ቆሞ እንኳን ቢሆን እንደዚህ አልነበረም ሊያስተምርህ የሚገባ የነበረው። ስለዚህ ለማሸማቀቅ አጉል አላስፈላጊ ቃላትን በመጠቀም just ሞራል ለመንካት የሚደረጉ ነገሮችን እንትን ባትል የተሻለ ነው ብዬ አስባለሁ። ተሙ፣ just keep it። በቅዱሳኑ በእናታችን በእመቤታችን በቅድስት ድንግል ማርያም ጸሎት ምልጃ ተደግፈህ ብዙዎችን ወደ መስመሩ ታመጣለህ፣ ትመሰክራለህ ብዬ አስባለሁ። ሌሎችም ወንድሞች እንደዚሁ ጊዜውን ያላገኙ ሁኔታዎች ያልፈቀደላቸው ይበዛሉና እነሱም እግዚአብሔር ፈቅዶ ያለችውን እውነት እንዲመሰክሩ ምናምን እኔ ከልብ የመኛለሁ። ስለዚህ ባካችሁ ገብታችሁ የምትወያዩ ወንድሞቼ እህቶቼ፣ እስቲ ያላችሁን እውቀት ያላችሁን እውነት በሰላማዊ መንገድ በፍቅር እውቀት ላይ ተመስርታችሁ ለማቅረብ ሞክሩ። ከዚያ ጠይቁ። የግድ እኮ በውይይት መስማማት አይጠበቅብንም አይደል? ባለመስማማትም መስማማት አለ አይደል? ግን እንደዚህ አላስፈላጊ word ኦችን መጠቀም፣ ዝም ብሎ ስብዕና የሚነኩ ነገሮችን ማውራት ተገቢ ስላልሆነ ባካችሁ እውቀት ላይ ተመስርታችሁ መጽሐፍ ቅዱሳዊ የሆነ ነገር ይዛችሁ መታችሁ ተነጋገሩ፣ አስተምሩ፣ ተምራችሁም ትሄዳላችሁ። ስለዚህ እባካችሁ ይህንን way ብንከተል የተሻለ ነው። ተሙ ወንድሞች፣ የሌሎችም keep it ነው የምለው። ቀጥሉ። እወዳችኋለሁ።
እሺ፣ ቃለ ሕይወት ያሰማልን። አመሰግናለሁ ወንድሜ። ታችም በ comment ፍቅራችሁን የገለጣችሁ ሁላችሁንም ወዳችኋለሁ። እንኳንም ኦርቶዶክስ ሆንኩኝ፣ እንኳንም እናንተ ወንድሞች የሆናችሁ። ብዙ ታላላቅ እናቶች እየደወሉ እኛ አለን ከጎንህ፣ ምንድነው የሚቸግር እያሉ እየደወሉ የሚያጽናኑኝ እናቶች በዝተዋል። ምንድነው የሚጎልህ ወንድሜ ብለው ደግሞ የሚደውሉልኝ ወንድሞች አሉ። ከምንም በላይ ደግሞ በአካል የሚያገኙኝ ወንድሞች አሉ። ዞሮ ዞሮ ከፕሮቴስታንት ቤት ስመጣ ብቻዬን አልሆንኩም። ወንድሞች ከኔ ጋር ናቸው። እግዚአብሔር ደግሞ ከነሱ ይልቅ ደግሞ እግዚአብሔር ከኔ ጋራ ነው። እግዚአብሔር ከኔ ጋራ ነው። ክፉን አልፈራም። ሰይጣን ብዙ ያውራ፣ ብዙ ይለፍልፍ፣ ቦታ የለኝም። በነገራችን ላይ ለእንደዚህ አይነት ነገር ቦታ ስለሌለኝ፣ 1 ሚሊዮን ጊዜ ብታወሩ ቦታ ስለሌለኝ፣ አውርተህ ደብሮ ምላስን ብብብብ ብለህ ደብሮ ስለምትወጣ እኔ መልስ አልመልስም። ያን እውነታው በጣም ነው የማመሰግነው። እናንተ የምታበረታቱ ድንቅ የሆናችሁ ኦርቶዶክሳውያን አላችሁ።
ተሙዬ ተሙዬ እንዴት ቆያችሁ? አልሰማውም። በጣም ይቅርታ ትንሽ ወጣ ብዬ ነበረ፣ ግን አለሁ ላይ ነበርኩኝ። አሁንም ይሰማል? አሁን
ይሰማል። ዞኗል መሰለኝ። አሁን ካሉ መምህር ጎሹ የሚለውን አውሩት እስቲ።
Okay፣ አሁን
ያ ኔትወርክ ይዞታል መሰለኝ።
መጡ።
አሁን ጎሹ ያስገባሁት ልጅ ፕሮቴስታንት ነው።
ተሙ አለክ?
ሰላም።
እሺ ሰላም እንደምን አለክ?
ሰላም ናችሁ? አለሁ እግዚአብሔር። እንዴት ናችሁ እናንተ? አይሰማ?
እግዚአብሔር ይመስገን አለን አለን ይመስገን። ይሰማል ይሰማማችን። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ጎሽ።
እንኳን ደህና ቆያችሁኝ።
እሺ፣ ከየት ቤተ እምነት?
መልካም ቆይ አንድ ጊዜ የሆነ ነገር አንድ ጊዜ
ከፕሮቴስታንት።
ከየት ቤተ እምነት ነው?
መልእክት ላስተላልፍ። እሺ ስልኬን ታውቁታላችሁ። ይቅርታ ሁላችሁም ስልኬን ታውቁታላችሁ። አትደውሉልኝ፣ አሁን አትደውሉልኝ። Live ስዘጋ ማናችሁም ደውሉልኝ፣ አነሳለሁ። በቃ ጎበዝ፣ ስልኬን አውቃ ይሰማል ድምፄ አይደል? እባካችሁ በቃ
ይሰማል። ተሙ ግን በመሀል እየወጣ ነው።
እየደወሉብኝ ነው እና አትደውሉብኝ። ይሄን ልበላችሁ። ጋሹ ሰላም ብያለሁ።
ስሜ በረከት ነው። ጎሹ የአባቴ ስም ነው። ጎሹ።
እሺ በረከት፣ እሺ። በረከት እንዴት ነህ?
አለው፣ እግዚአብሔር ይመስገን።
ከየት ቤተ እምነት በረከትዬ?
ፕሮቴስታንት።
ፕሮቴስታንት። የት church?
አማኑኤል ህብረት ቤተክርስቲያን።
ልሳን ተናጋሪ ነህ?
አይደለሁም።
ልሳን የሚናገሩትን ትደግፋለህ?
ምደግፋቸውም አልደግፋቸውም አሉ።
መልካም። ምደግፍና ማልደግፈው ማለት ሃይማኖቱን አትቀበልም ማለት ነው። ልሳን የሚናገሩትን የማይናገሩትን?
No፣ አንተ ኦርቶዶክስ ውስጥ ያሉትን ሁሉን ትቀበላለህ እንዴ?
እኔ ያው ሁሉንም እቀበላለሁ። ምንም ሳላላምጥ አለሁ። ሁሉንም ከገድል ገድል ሁሉንም ነው የምቀበለው። ዶግማዋንም ቀኖናዋንም ሁሉንም ነው የምቀበለው። ኦርቶዶክስ ውስጥ የምጥለው የለኝም። እኔ ሁሉንም ነው የምቀበለው። አሜን ብዬ ነው የተቀበልኩት።
ስለዚህ ብጠይቅህ ታስተምረኛለህ ማለት ነው።
ቆይ አባቴ አባቴ
አስተምራለሁ። መጀመሪያ ወደ ጠየቅኩ ሂድ፣ ወደ ጠየቅኩ ሂድ፣ ወደ ጠየቅኩ ሂድ። እኔ አሁን ነገርኩህ፣ ኦርቶዶክስን ሁሉንም እቀበላለሁ ብያለሁ። ምንም አይነት የቱንም አይነት ትምህርት እቀበላለሁ። እኔ አሁን እየጠየቅኩ ያለሁት ልሳን ያው አንድ ጊዜ በረከት አይደል ስምህ?
እኮ እኔ ደግሞ ወንድሜ ልክ እኮ ነህ እኮ።
በረከት unmute አድርጋ አንድ ጊዜ አዳምጠኝ፣ ከእኔ ጋር ታወራለህ። በረከትዬ፣ በረከት፣ በረከት unmute አድርግ።
እየሰማሁ ነው፣ እየሰማሁ ነው። Mute አድርግ ስላልከኝ ነው።
አይደለም ይኸውልህ፣ እየተደማመጥን ሌሎቻችሁ mute አታድርጉ፣ unmute አታድርጉ። እየተደማመጥን እንድናወራ እፈልጋለሁ። እኔ የጠየቅኩ ጥያቄ ኦርቶዶክስ ነኝ ስለ ምን አድርጌ ነው ኦርቶዶክስ የሆንኩት? አምኜ ነው። አበበ ግማሹን አምኖልኝ፣ በቀለ ግማሹን አምኖልኝ አይደለም። አምኜ ነው 100% ኦርቶዶክስ የሆንኩት። እሺ። ስለዚህ ስለ እኔ ምንም አይነት ጥያቄ ድንገት ሌላ ርዕሱ ዛሬ ርዕሱ እሱ ስላልሆነ ርዕሱ በሆነበት ሰዓት ላይ መተህ ስትጠይቀኝ ተመስገን በዚህ ታምንበታለህ ወይ ስትለኝ ያኔ በርዕሱ እመልስልሃለሁ። አሁን ግን ርዕሱ ምንድን ነው? ፕሮቴስታንትና መንፈስ ቅዱስ አይተዋወቁም። አሁን ፕሮቴስታንትና መንፈስ ቅዱስ አይተዋወቁም ስል ፕሮቴስታንቶች በምን? በልሳን ጉዳይ። አንተ ልሳን ተናጋሪ አይደለህም። ልሳን የሚናገሩ ሰዎች አሉ። ልሳን የሚናገሩትም 100% እቀበላለሁ ስለ እንዴት 100% እቀበላለሁ ግማሽ ግማሽ አልከኝ። ስለዚህ ግማሽ ግማሽ ከሆነ የምታምነው አለ ሃይማኖት ላይ፣ ማታምነው አለ ሃይማኖት ላይ አልገባኝም። ሃይማኖት 100% የተረጋገጠና እርግጠኛ የሆነ ሃይማኖት አይደለም እየተከተልክ ያለኸው። በረከታውን መልስልኝ።
አይደለም፣ እንደዛ አላልኩም። እኔ የኔን አንተ አትናገርልኝ አባ።
እሺ።
እኔ ለማለት የፈለግኩት አልቀበልም ሳይሆን መጽሐፍ ቅዱስ ላይ ያለውን እያንዳንዱን ነገር አድርግ አታድርግ የተባለውን ሁሉንም ነገር እቀበላለሁ። ግን ልክ አንዳንድ ሰዎች ይኖራሉ እንደዚሁ ዝም ብለው እንትን የሚሉ በብዙ መንገዶች ማለት እንደዚህ
ቆይ ቆይ ወንድሜ ቆይ፣ እሺ ቆይ ወንድሜ አሁንም ቆይ ወንድሜ በረከት፣ በረከት ጎሹ አዳምጥ እንጂ።
አይነት ሰዎችን ቆይ እየሰማሁ አልነበረ እንዲህ እስካሁን?
በረከት ጎሹ ኧረ እየሰማሁ ነው።
ማዳመጥን ልመደ።
በረከት ጎሹ እሺ፣ ኧረ አዳምጣለሁ። ለጊዜው ትንሽ የ mute ላድርግህና ጥያቄውን ላስረዳ። አንተ ልሳን ተናጋሪ አይደለህም። ወይም
እየሰማሁ
በረከት ጎሹ ጎሽ እንደሱ አንተ ልሳን ተናጋሪ አይደለህም። ልሳን በሚናገሩት ታምናለህ ወይ ነው ጥያቄ። ሁሉንም አላምንም ካልክ የማታምንበትን አስረዳኝ ነው እያልኩ ያለሁት። በረከት ጎሹ እሱን አስረዳኝ። እሱን አስረዳኝ። በረከት ጎሹ።
አዎ አምናለሁ። እኔ
ኔትወርክ ሲስተካከል መለሰ ላክ። ማራናታ ሰላም ብያለሁ። ማርታ ነው የሚለው፣ sorry ማርታ፣ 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 ማርታ።
Yes.
እንዴት ነሽ?
Yes.
ሰላም ነው? እሺ ሰላም ብያለሁ እህቴ። እ?
ናችሁ ሁላችሁ?
ማርታ።
የኔ ነው በጌታ ዘንድ።
ኔትወርክ ቀይ እያበራ ነው። Yes፣ አቤት፣ እየሰማሁኝ ነው፣ እየሰማሁ ነው ታሜ።
ማርታ። እሺ እህቴ፣ ከየት ቤተ እምነት ማርታ?
ይሰማኛል፣ እየሰማሁ ነው። Sorry።
እሺ፣ አንዳንድ ቁጥር ጻፉልኝ ጴንጤዎች።
ከክርስቲያን።
በቃ እዛው ጨርሽ፣ እዛው ጨርሽ። ኔትወርካችሁ የሚሰራ ጴንጤዎች አንዳንድ ቁጥር ጻፉልኝ። በተለይ ጃራ ቡራ ባጃላ ባባባባባባ በሚለው፣ ሪቡቱ እቡ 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 በሚለው፣ በተለይ ቦክስ በሚያጋጨው፣ ካራቴ በሚያስመታው፣ በዩ ጩፋ መንፈስ ባለው፣ በእንደዚህ አይነት መንፈስ ቅዱስ በሚመስል መንፈስ ቅዱስ ባልሆነው በክፉ መንፈስ መሰረት በሱ ጉዳይ ነው የምናወራው። ቀለሜ ልክ ዝም ብሎ ገድል ገድል እንዳለው አይደለም። ይሄ real የሆነ ፕሮቴስታንት ስለነበርኩኝ ከፕሮቴስታንት ቤት ስለወጣውኝ አጋንንታዊ የሆነ ልምምዳችሁን ላፈርስ ሪባባባባባ ጃጃጃጃጃ ማለት የመንፈስ ቅዱስ ስጦታ አለመሆኑ በደንብ ላስረግጥላችሁ ነው የመጣሁት። በዚህ የምትበሳጩ ጴንጤዎች እንዳትገቡ፣ መልስ ብቻ የምትመልሱ ጴንጤዎች ግቡ። አንድ ቁጥር። ነጋ ሰላም ብያለሁ።
ሰላም ነው ወንድሜ። Hello።
ሰላም ነው።
ሰላም ነህ?
ነጋ።
አቤት አቤት።
እንዴት ነህ? እግዚአብሔር ይመስገን። ከየት ቤተ እምነት ነጋ?
ሰላም ናችሁ?
እግዚአብሔር ይመስገን።
ከሙሉ ወንጌል ነው።
ሙሉ ወንጌል። ነጋ ልሳን ተናጋሪ ነህ?
በመንፈስ በልሳን አምናለሁ።
በልሳን ታምናለህ? አንተ ተናጋሪ ነህ?
በልሳን እግዚአብሔር እንደረዳኝ መጠን ጸልያለሁ።
መልካም። ልሳን ማለት ምን ማለት ነው?
ልሳን ያው መጽሐፍ ቅዱስ እንደተጻፈው በብዙ ቦታ እንደተጻፈው ልሳን ማለት ሰዎች በመንፈስ ቅዱስ ኃይል ሲሞሉ መንፈስ ቅዱስ እንደመራቸው የሚናገሩት ቋንቋ ማለት ነው። ሳይማሩ ሳይሰለጥኑ ድንገት spontaneous ወይም ድንገት እግዚአብሔር መንፈስ ቅዱስ ተቆጣጥሯቸው የሚናገሩት ቋንቋ፣ አዲስ ቋንቋ ማለት ነው።
መልካም። በመንፈስ ቅዱስ ሲሞሉ ስትል ሰምቻለሁና ሰዎች በመንፈስ ቅዱስ ሲሞሉ የሚጎልና የሚሞላ መንፈስ ካለ መጽሐፍ ቅዱሳዊ ጥቅስ ብትሰጠኝ፣ መንፈስ ቅዱስ መሞላት የሚለው።
በጣም ጥሩ። ልክ ይሄ በጣም እናንተም ስትናገሩ ስማችኋለሁ። ለምሳሌ አሁን የመጀመሪያው በሐዋርያት ዘመን ላይ ማለት የሐዋርያት ስራ ምዕራፍ 2 ላይ በደንብ ተጽፏል። እዛ ላይ የሐዋርያት ስራ ምዕራፍ 2 የሐዋርያት ስራ ምዕራፍ 2።
እ እ እ ላውጣልህ። ቆይ አንድ ጊዜ አንድ ጊዜ እሺ ላውጣልህ ነው። እሱን እኮ በጥቅስ እናወራለን። የመንፈስ ቅዱስ ሙላት የሐዋርያት ስራ ምዕራፍ 2 ቁጥር ስንት?
አዎ፣ የሐዋርያት ስራ ከቁጥር 1 ጀምሮ አንብበው።
ቁጥር ስንት? ምዕራፍ 2 ቁጥር ስንት? ምኑን ነው ማነብልህ? እንዳለ ራስ አንብበው እንጂ እንደ ሙሉ እንዳነብልህ ነው እንዴ? መንፈስ ቅዱስ ሙላት የሚለውን አውጣልኝ፣ አንብበው።
Okay ላንብብ። እሺ በጣም ጥሩ። እሺ ላንብብልህ። አይ እኔ እንግዲህ ጊዜ እንዳልቆጥብ ብዬ ነው።
ችግር ኧረ አንብበው፣ ችግር የለውም።
እሺ የሐዋርያት በእግዚአብሔር ስም አነበዋለሁ። የሐዋርያት ስራ ምዕራፍ 2
እሺ።
ቁጥር 1 ምን ይላል? በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም ላይ መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው አየው ሞላባቸው። በሁሉም ላይ መንፈስ ቅዱስ ሞላባቸው። የመንፈስ ቅዱስ ሙላት ምንለው?
ቀጥላ። እሺ ጨረስክ?
አይ ቆይ አልጨረስኩም።
ይሄ ይሄ እሺ።
በሁሉም ላይ መንፈስ ቅዱስ ሞላባቸው የሚለው ይሄንን ተመርኩዤ ነው። ከዛ መንፈስም ከተሞሉ በኋላ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር።
እሺ።
በሌላ ልሳኖች ይናገሩ ጀመር። በቃ ይሄ ነው።
በቃ በጣም ጥሩ። እዚህ ጋር ሐዋርያ ስራ ምዕራፍ 2 ላይ ከ1 እስከ 5 ነው ያነበብከው ወይም እስከ 4 ነው ያነበብከውና ምዕራፍ 2 ከ1 እስከ 5 ያለውን ስታነበው ይሄኛውን የመንፈስ ቅዱስ ሙላት ልክ በአሁኑ ሰዓት ላይ ሐዋርያቶቹ የተናገሩት ጄላ ባራቡ ጂሪቡር ዴቤሬቤሬቤሬቤ የሚለውን ልሳን ነው ወይስ የትኛውን ልሳን ነው የተናገሩት?
Okay ይሄ መንፈስ ቅዱስ የሚለው እዚህ ጋር አሁን ምንድነው?
እሺ።
መንፈስ ቅዱስ እንደሞላባቸው ነው የሚለው። አየው እንጂ እንደነሱ ሀሳብ ሳይሆን፣ እንደራሳቸው ፈቃድ ሳይሆን፣ መንፈስ ቅዱስ እንደሞላባቸው መንፈስ የሚናገሩ ዘንድ እንደሰጣቸው፣ በዛ ሰዓት በራሳቸው አእምሮ፣ በራሳቸው እውቀት፣ በራሳቸው ጥበብ ማስተዋል ሳይሆን ልክ መንፈስ ቅዱስ እንደሞላባቸው መንፈስ ቅዱስ በቃ እንደ መንፈስ ቅዱስ ሀሳብ ነው የተናገሩት እንጂ ከስጋቸው አይደለም።
ገብቶኛል። አይ አሁን የነገርኩክ የኔን ጥያቄ ተረዳኝ አንድ ጊዜ ነጋ፣ ጎበዝ እንትን ስለሆንክ የአሁኑን ሐዋርያቶቹ እዛ ላይ ኢየሱስ ክርስቶስ ካረገ በኋላ አይደለ መንፈስ ቅዱስ የወረደባቸው ቤቱን የሞላው? ቤቱን ሲሞላው መንፈስ ቅዱስ ተሞሉ።
በትክክል።
መንፈስ ቅዱስን ሲሞሉ የተለያየ ልሳንን ተናገሩ ነው የሚለው። የቶቹ እነዛ ሐዋርያቶች እዛ ቤት ላይ ሲሞላ በዛ ሰዓት ላይ ወንጌልን ሁሉ ለአካባቢው ባሉ በያገሩ ቋንቋ ወይም በያገሩ ልሳን ሲሰብኩ ሲያስተምሩ ነበር እነዛ ሐዋርያቶች።
ትክክል። አሁን እውነት ነው።
እኔ እያልኩ ያለሁት እነዚህ 12ቱ ቆይ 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 አዳምጠኝ ቆይ።
እንደዛ ቆይ ቆይ ቆይ
የገዛ ቋንቋ እነዚህስ የገዛ ቋንቋችንን አይደለም የሚናገሩት ይላል። ወደ ታች ስትወርድ የገዛ ቋንቋችንን ነው የሚናገሩት እኮ ነው የሚለው።
ወደ ታች ስትወርድ Okay። አሁን ምንድን መሰለህ፣
ይኸውልህ ወዳጄ ቆይ አንድ ጊዜ ቆይ አዳምጠኝ፣ ቆይ አንድ ጊዜ ይቅርታ እያልኩ ያለሁትን ልንገር። እነዚህ ሐዋርያቶች የተናገሩት ልሳን ጂላ ቡራ ባጃሪ ቡሪ ቢሪ ቡራ ባጃላ ቡራ ወሬቦ የሚል ነው ወይስ ምን አይነት ልሳን ነበር ሲናገሩ የነበሩት ነው የኔ ጥያቄ ነው። ይሄኛውን ጥያቄ ንገረኝ።
ይኸውልህ መልሱ አሁን ለምሳሌ እዚህ ጋር የተናገሩት እንዲያውም ተነግሮ ወደታች ወረድ ስትል እነሱ በመንፈስ ቅዱስ ተሞልተው መንፈስ ቅዱስ እንደመራቸው ተናገሩ ነው የሚለው። አየኸው? አሁን accent ኡን አሁን እንደመራቸው
መንፈስ ቅዱስ እንደነዳቸው። ስለዚህ የትኛውን የተናገሩት ነው? አሁን ይኸውልህ ተረዳኝ።
አሁን አንተ
አሁን እነዛ ሐዋርያቶች የተናገሩትን ልሳን ንገረኝ ነው እያልኩ ያለሁት። ልሳን ለአንተ ምንድን ነው?
በጣም ጥሩ። አሁን ምንድን መሰለህ፣ አሁን እዚህ ጋር ያለውን ጨርሰው፣ ምክንያቱም ጥርት አድርገን እንድናየው ማለት ነው።
እሺ እሺ።
ጥርት አድርገን እንድናየው መንፈስ ቅዱስ እንደሞላባቸው፣ መንፈስ ቅዱስ እንደሞላባቸው ደግሞ እንደዚሁም ደግሞ መንፈስም ይናገሩ ዘንድ እንደሰጣቸው ነው የሚለው። አየው፣ መንፈስ ቅዱስ ነው የሚናገረው እንጂ መንፈስ
የተለያየ ልሳን ይኸውልህ፣ መንፈስም የተለያየ ልሳን እንደሰጣቸው የተለያየ የሚለውን ያዘ። የተለያየ ልሳን እንደሰጣቸው የሚለውን ያዘ።
አዎ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች
በጣም ጥሩ። እነዛ እነዛ ሐዋርያቶች የኔን ጥያቄ በደንብ በእናትህ እንደ ጴንጤ ስብከት 30 ደቂቃ ሰጥቼ ልክ መጨረሻ ላይ እግዚአብሔር ይወዳችኋል ብለህ አትውረድ። አሁን ስብከቱ ትበያለሽ፣ ትጠጫለሽ፣ ትከንፊያለሽ፣ ትበሪያለሽ ይልና ምድራዊ ነገርን ሁሉ ከሰበከ በኋላ 30ኛ ደቂቃ ላይ ሊወርድ ሲል ውሃ ሊጠጣ ሲል እግዚአብሔር ይወዳችኋል ተባረኩ ብሎ እንደ መውረድ አይደለም እያወራን ያለ ነው። እያወራን ያለ ነው መጽሐፍ ቅዱሳዊ የሆነ ሀሳብን ነው እያወራን ያለ ነው። መጽሐፍ ቅዱሳዊ ሀሳብ ደግሞ እውነት፣ ሕይወት፣ መንገድ የሆነውን ኢየሱስ ክርስቶስን ማስረዳት ነው እየሄድን ያለ ነው። ስለዚህ ስጠይቅ ምንድን ነው እነዚህ ሐዋርያቶች አየህ፣ እነዚህ ሐዋርያቶች ሲናገሩት የነበረው ልሳን የተለያየ አይነት ልሳን ሲናገሩት የነበረው በአሁን ሰዓት ላይ እናንተ እንደምትናገሩት ኤሬ ቦራ ባጃላ ቡሪ ቢሪ ቡራ ባራባራ የሚል ልሳን ነው ወይ ነው?
Okay።
ይህንን ነበር ሲናገሩ የነበሩት ነው ወይ?
የአንተ ጥያቄ አዎ፣ በጣም የአንተ ጥያቄ ልመልስልህ በደንብ።
አዎ ወይም አይደለም በለኝ። እሺ።
አሁን እዚህ ጋር እንዴት መሰለህ፣ አንተ የምትለው accent ይባላል። አሁን ለምሳሌ የአሜሪካን accent እንግሊዘኛ፣ መቼም እንግሊዘኛ ትችላለህ ብዬ አስባለሁ።
እንዴ
ሀሳቡን አላገኘኸውም ነጋ። እሱ እያለ ያለው actual ተናጋሪ ያለው የህዝብ ቋንቋ ነው እያወሩ ያሉት ወይስ የህዝብ ቋንቋ ያልሆነ የቃላት ድግግሞሽ ነው እያወሩ ያሉት?
አይደለም ወይ ነው የኔ ጥያቄ። በጣም
በቃ እንደሱ ከሆነ ቆይ ቆይ፣ እንደሱ ከሆነ እኔ accent ኡን የጠየቀኝ መስሎኝ ነው።
አሁን ለምሳሌ
ነገር ግን accent ከሆነ ያው ከ accent ውጭ ከሆነ ደግሞ በየትኛው ቋንቋ ነው የሚለው፣ በሌሎች ህዝቦች ቋንቋ እነሱ ከታች ጊዜ እንዳንጨርስ ነው እንጂ ማንበብ እንችላለን። ከዚህ ጋር ከሰማይ በታች ካሉ ህዝብ ሁሉ ምን ይላል? ከሰማይ በታች ካሉ ህዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። ይሄም ድምፅ በሆነ ጊዜ ህዝብ ሁሉ ተሰበሰበ።
ዶክተር አውሪው አንድ ጊዜ የሚመች ቦታ ነሽ ዶክተር?
እስቲ እስቲ ወንድሜ አሁን አዎ የህዝብ ቋንቋ ነው ያወሩት ወይስ ማይታወቅ እና ህዝብ የሌለው ቋንቋ ነው ያወሩት? እዚህ ጋር ሐዋርያት ስራ ምዕራፍ 2 ላይ
በቃ እዚህ ጋር ምን ይላል?
ንባቡን ያው ሁላችን ስለምናውቅ
አሁን ቆርጬ ላንብበው። ተገርመውም ይላል ተደንቀው።
አታንብበው፣ ንገረኝ። አንብበኸዋል ከዚህ በፊት?
አዎ እንዴ በደንብ አውቀዋለሁ።
ስለዚህ ቋንቋን ያወሩት ማለት ህዝብ ያለው ቋንቋ ባለቤት አለው ወይስ ባለቤት የሌለው ቋንቋ ነው ያወሩት?
አዎ በጣም ጥሩ። እዚህ ጋር ሐዋርያት ያን ቋንቋ ከዚህ በፊት አልተማሩትም፣ አያውቁትም።
ግን ቆይ ቆይ ልመለስልሽ ነው።
ጥያቄ አጭር አጭር እናድርጓ። ብዙ ይኸው guest ላይ ማለት ሰው ነው ያለው። ሐዋርያት ያውቁታል አያውቁትም ነው እንዴ ጥያቄ?
ልመልስልሽ
ነጋ ቶሎ ቶሎ እንድንሄድ።
ሌሎች ሰዎች ግን ያውቁታል፣ አውቀውታል። ሌሎች ሰዎች
Thank you። ስለዚህ ቋንቋው ባለቤት አለው ማለት ነው አይደል?
ሌሎች ሰዎች ሰምተውታል።
እንደውም ሲመጡ ተገረሙ አይደል?
እንደውም አዎ ተገረሙ።
የራሳቸውን ቋንቋ ሲያወሩባቸው።
የነዚህ የዚህ ሀገር ሰዎች ነው ሳለው ነገር ግን በሌሎች ልሳኖች እግዚአብሔርን ሲያመሰግኑ እንሰማቸዋለን ብለው ሁለት አይነት ነው።
Thank you። ስለዚህ ባለቤት ያለው ቋንቋ ነው ያወሩት አይደለ?
አንዳንዶች አዎ ደንግጠዋል። አንዳንዶች ምን ሊሆን
በቃ እናሳጥረው። እዚች ጋር ስለተግባባን እናሳጥረው። በቃ እዚህ ላይ አሁን የተናገሩት ባለቤት ያለው ቋንቋ ነው። ይሄን ቋንቋም እግዚአብሔር የሰጣቸው ለዓለም ሁሉ ወንጌልን ስበኩ በተባሉት መሰረት ያንን ማሳካት እንዲችሉ።
እዚህ ጋር ልጠይቅሽ አንድ ጥያቄ።
ስለዚህ አሁን እናንተ የምታወሩት ቋንቋ ባለቤት አለው ወይ ነው አሁን ልሳናችሁ?
ቆይ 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 ይቅርታ፣ ቆይ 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 እህቴ ከይቅርታ ጋር ጣልቃ አልግባብሽ።
እሺ።
አንደኛ አንቺ ቅድም ያልሽው በልሳን ለዓለም ሁሉ በዚህ ቋንቋ አስተምሩ የሚል መጽሐፍ ቅዱስ ውስጥ የለም። እዚህ ጋር ማለት በልሳኖቻችሁ
ማቴዎስ አይደለም እያልኩ ያለሁት ለምን መሰለህ?
በልሳኖቻችሁ
Purpose ኡን ነው እኔ ያወራሁት። ቶሽ ወደ ቃሉ እንመለስ።
የለም እንደሱ የሚል ቃል።
አሁን ለአህዛብ ሁሉ ለፍጥረት ሁሉ ወንጌልን ስበኩ ሲላቸው ለፍጥረት ሁሉ ወንጌልን የሚሰብኩት በምን ቋንቋ ነው? እስቲ ንገረኝ።
በጣም ጥሩ። አሁን ጥሩ ሀሳብ መጣሽ አንቺ። አሁን መሰልሽ እዛ ላይ ኢየሱስ ክርስቶስ ሊያርግ ሲል ምንድን ነው ያላቸው? አንተ የኢየሩሳሌምን መንግስት መቼ ትመልሳለህ ብለው ሲጠይቁት ወዲያውን እሱ ግን ምድራዊ ነገር ሲጠይቁት እሱ ግን ሰማያዊ ነገር ነው address ሊያደርጋቸው የተናገራቸው። ምን አለ? እናንተ ግን ኃይልን ትቀበል
አይደለም ወንድሜ፣ እኔ ከማወራው ጋር በጣም የተራራቀ ነው እያወራ ያለው። ወደ point ኡ ለምን አታወራም?
የላከችውን ምክንያት እኮ እየነገርኩሽ እኮ ነው።
ለአህዛብ ሁሉ ወንጌሉን ስበኩ ሲላቸው በምን ቋንቋ እንዲያወሩ ነው?
በቃ ተይው ተይው ዶክተር ዶክተር እዛው ይጨርስ፣ እዛው ጨርስ፣ እዛ ታች ላይ በደንብ ጨርሰው።
ወይ ተገላገልክ
ምን አይነቱ ደረቅ ነው ኤቢ?
ማለት የሚጠየቀውና የሚመልሰው ግራ የተጋባ ነው።
ኧረ ተይው በእናትሽ፣ ሌላ ነው እሱ። የጴንጤ ትምህርት በግራና በቀኝ ግራ የተጋባ ነው። ኤቢ ሰላም ብያለሁ።
ሰላም፣ እንዴት ነህ? ጥሩ።
እግዚአብሔር ይመስገን። ከየት ቤተ እምነት ኤቢ?
ከመሰረተ ክርስቶስ ጥሩ የውይይት መንፈስ ስላለ thank you ልላችሁ ፈልጋለሁ። መጀመሪያ
እሺ ወንድሜ እናመሰግናለን። መሰረተ ክርስቶስ መንፈስ ቅዱስ ተሞልተሃል ኤቢዬ?
አዎ።
መንፈስ ቅዱስ መሞላት ኮንፈረንስ ላይ የመንፈስ ቅዱስ ሙላት ቀን ተብሎ ይካሄዳል። እዛ ትሄዳለህ አንተ? መንፈስ ቅዱስ የሚሞሉበት ቀን?
አልሄድም።
ለምን?
እኔ ስለ መንፈስ ቅዱስ ሙላት ያለኝ አመለካከት የሆነ በአንድ ቀን በአንድ event በአንድ ጉባኤ ላይ ብቻ የሚካሄድ ሳይሆን በየቀኑ ከመንፈስ ቅዱስ ጋር ከእግዚአብሔር አብ ወልድ መንፈስ ቅዱስ ጋር በሚኖረን ግንኙነት የምንቀበለው ጸጋ ነው እንጂ ቀን ተሰይሞለት በልዩ ሁኔታ ብቻ ሰዎች ተሰብስበው የሚቀበሉት ነገር ነው ብዬ አላምንም። ያ ማለት ግን ሰዎች ስበው እየጸለዩ ያን ጸጋ የሚቀበሉበት እድል የለም ማለት አይደለም። ሊቀበሉ ይችላሉ። Personally ግን እምብዛም ያን ልምምድ ይሄ የጴንጤቆስጤን ቀን የመድገም የሚመስለውን አይነት ልምምድ እምብዛም አይመቸኝም፣ comfort አይሰጠኝም። እኔ
Yeah መልካም። እኔ ድሮ MKC ነበርኩ፣ መሰረተ ክርስቶስ ነበርኩ። ተወልጄ ያደግኩትም መሰረተ ክርስቶስ ነው። ኤቢ።
ኦ ደስ ይላል። እሺ።
አዎ፣ መሰረተ ክርስቶስን ተወልጄ ያደግኩት። አሁንም እናቴ አያቴ የዛችው የቤተ ክርስቲያን አገልጋዮች ናቸው። የዛችው የመሰረተ ክርስቶስ አገልጋዮች ናቸው።
እግዚአብሔር ይመስገን።
ወንድሜም almost እዚሁ መሰረተ ክርስቶስ ነው ያሉት እና ዞሮ ዞሮ እኔ ከመሰረተ ክርስቶስ ውጭ የወጣው ልጅ አይደለሁም። አውቀዋለሁ የመሰረተ ክርስቶስን አስተምህሮ።
Thank you። ልክ ነህ። አይ ግልጽ ነው፣ የሁሉም ግልጽ ነው።
ከመሰረተ ክርስቶስ ወጥቼ አሁን ወደ ቀጥተኛዋ ወደ እውነተኛዋ ወደ ተዋህዶ ወደ ኦርቶዶክስ ተዋህዶ መጥቻለሁ።
ጥሩ ነው፣ ጥሩ ነው። እግዚአብሔር ይመስገን። ጥሩ ነው።
ትንቢት ላይም ትንቢት ላይም
መጥፎ ቦታ ላይ አይደለህም። መጥፎ ቦታ ላይ አይደለህም።
Yeah እና ምን ልል ፈልጌ ነው መንፈስ ቅዱስ ስጦታ ላይ በተለይ የመንፈስ ቅዱስ ስጦታ ላይ መሰረተ ክርስቶስ ያላትን አቋም አውቃለሁ።
እሺ። እሺ።
በጣም ጠንቃቃ፣ በጣም ጥንቁቅ ናት። ከነገረ ድህነት ጋርም ደግሞ በተያያዘ ደግሞ አንድ ጊዜ ድኛለሁ ድህነቴን አላጣም የምትል ሳትሆን ድኛለሁ እየዳንኩ ነው ድናለሁ የሚለውን ትክክለኛ የኦርቶዶክስን አስተምህሮ ይዛ የምትሄድ ናት መሰረተ ክርስቶስ እንደ መሰረተ ክርስቶስ።
Thank you። እሺ።
ከመሰረተ ክርስቶስ ግን ብዙ የማልቀበላቸው አሁን የዳንኩበት በተለይ ከመጠመቅ ጋር ያመነም የተጠመቀም ይድናል የሚለው
ይኖራሉ። ልክ ነህ። ልዩነቶች ይኖራሉ።
ይሄ አዎ ያመነም የተጠመቀም ይድናል የሚለውን መሰረተ ክርስቶስ ጥምቀትን ስርዓት አድርጋ ነው የምትቀበለው።
ልክ ነህ።
ጥምቀትን ስርዓት አድርጋ ነው የምትቀበለው።
እምነትም ደግሞ በቃ ድህነት ቅጽበታዊ ነው ብላ ነው የምታምነው። ድህነት ቅጽበታዊ አይደለም፣ ያመነም የተጠመቀም ይድናል ስለሚል እግዚአብሔር ቃል አምኖ የተጠመቀ እሱ ስለሚድን ለመጠመቅም ደግሞ አሁን የሆነ ግለሰብ አይደለም የሚያጠምቅህ። ለመጠመቅም ቤተክርስቲያኗ ካህን ያስፈልጋታል። በቤተክርስቲያን ውስጥ ሐዋርያዊ ቅብብሎሽ ያላት በሐዋርያዊ ቅብብሎሽ መታ ትክክለኛውን ከክርስቶስ ኢየሱስ የተቀበለችውን ሐዋርያ ጳውሎስ ብሎ እንደዚህ አባቶች ይዟት የመጣችው አንድ ቤተ እምነት አለች። እሷም ኦርቶዶክስ ተዋሕዶ ናት ብዬ ነው ቀጥታ በኦርቶዶክስ ተዋሕዶ እጅ ለመዳን የተጠመቅኩት ለመዳን የተጠመቅኩት። እና አንተ ኦርቶዶክስ የማትሆንበት ምክንያት ለምንድን ነው? እስኪ ልጠይቅህ ከርዕሴ ውጭ ልውጣና።
እኔ ተሙ thank you በጣም በትዕግስት ጥሩ ጥያቄ የጠየከኝ። ባለፈው ልመልስልህ ሞክሬ መስጊድ እንደገባች ውሻ ነው አባራ ያስወጣኝ እና እኔ አሁን አንተ ጥሩ gray area ነው እየተናገርክ ያለኸው። ማለት አንዳንድ ቤተ እምነቶች ላይ በፕሮቴስታንቱም ውስጥ ብዙ አይነት category ዎች አሉ። አንዳንዱ ልምምድ ሁሉም አንድ አይነት አይደለም። በጣም divided የሆነ sectarian ስለሆነ ታውቀዋለህ። ኦርቶዶክስም ውስጥ ፕሮቴስታንት ወይም ወንጌላዊ ወይም MKC ሙሉ ኦርቶዶክስን ይቃወማሉ አይቀበሉም ማለት አይደለም። የኦርቶዶክስን ትምህርት ሙሉ ለሙሉ ይቃወማሉ ማለት አይደለም። ልክ አንተ አሁን ኦርቶዶክስ ሆነ የመሰረተ ክርስቶስን ብዙ ነገር እንደምትቀበለው ሁሉ ማለት ነው። ስለዚህ
አይ እኔ መሰረተ ክርስቶስን ከይቅርታ ጋር መሰረተ ክርስቶስን በቃ አዎ ልነግርህ፣ አይ አይደለም እንትኗን ትምህርቷን ያልኩ እንጂ መሰረተ ክርስቶስን ብቀበል እኮ ልነግርህ እኮ ከይቅርታ ጋር ኤቢዬ፣ ቆይ ከይቅርታ ጋር ይቅርታ እኮ ከመሰረተ ክርስቶስ 01% አልቀበልም።
አንተ ያልከኝን የደገምኩት እኮ እሱን ነው የምልህ እኮ። አይ አይደለም፣ መሰረተ ክርስቶስን አይደለም የምልህ እኮ። እሺ
አሁን ለምን ቢባል መሰረተ ክርስቶስ እኮ እንትኑ ከፕሮቴስታንት አንጻር ከመናፍቆች አንጻር አሁን ለምሳሌ ያክል ይኸውልህ ለምሳሌ ያክል ልንገርህ
እንዴ ትምህርቷ ምኗ ጥሩ ነው ስትለኝ ነበር እኮ። እሺ ችግር የለም። እሺ
መካነ ኢየሱስ ከመሰረተ ክርስቶስ ትንሽ ትምህርቷ ሐዋርያዊ የሆነ ትምህርት ባይኖራትም ትንሽ ይሻላል የመካነ ኢየሱስ።
እሺ እሺ Okay Okay
ልክ እንደዚህ ስትል ደግሞ መካነ ኢየሱስ ደግሞ እና ሉተራውያን ስትል ደግሞ የሆነ ጀማሪ የሆነ ግለሰብ አለ። እሱ የሆነ ሲጋራ አጫሽ፣ ሰካራም፣ ዝሙተኛ፣ ድንግሉን ያጣ ግለሰብ መሆኑ ሉተር መሆኑን ሳረጋግጥ በቃ መስራቹ ራሱ ኃጢአተኛ ነው። መስራቹ ራሱ ኃጢአተኛ ነው። ኃጢአተኛ ስለሆነ መስራቹ በሁሉ ተፈትኖ ከኃጢአት በቀር ሁሉን ያሸነፈ ኢየሱስ የሚባል አለ።
አሜን።
በሱ የተመሰረተች በሱ አለት ላይ በዚህ አለት ላይ ቤተክርስቲያኔን እተክላለሁ የገሃነም ደጆችም አይቋቋማትም የተባለችዋ ቤተክርስቲያን የቷ ናት ስል ሉተር የሚባለው አንድ ዝሙተኛ የሆነ ሰውዬ አይደለም። ወይም ሉተር የሚባለው አንድ ሰካራም አይደለም። ሉተር የሚባለው አንድ ድንግሉን ከምልኩስና ወጥቶ የሆነች ሞሎክሴን ወስዶ ድንግልናቸውን ያጣ በድንግልና የረከሰ ሰውዬ ሃይማኖት የተመሰረተን አይደለም። እኔ እያልኩ ያለሁት በክርስቶስ ኢየሱስ ቆይ ቆይ sorry ልነግርህ እኮ ነው።
አንተ ግለሰብ ላይ ታሙ ግለሰብ ላይ ለምን እንትን ትላለህ?
ስህተት ቆይ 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 ኤብዬ ቆይ ቆይ ከይቅርታ ጋር ይቅርታ mute ስላደረግኩ በክርስቶስ ኢየሱስ የተተከለች ቤተክርስቲያን አለች።
እሺ እሺ
አለቱ ላይ የተተከለችው እሱ በክርስቶስ ኢየሱስ ነው የተተከለችው፣ በአለቱ ላይ ነው የተተከለችው። እሷም ተዋህዶ መሆኗን አምኜ 01% መካነ ኢየሱስን አልቀበልም። 00% መሰረተ ክርስቶስን አልቀበልም። ከመቶ 100% ተቀብዬ 100% ውስጤን እጄን ሁለመናዬን የሰጠሁት ለኦርቶዶክስ ተዋህዶ ነው። ስለዚህ ሁሉ ነገሬን ጥዬ የተከተልኩት ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ ያለው ኦርቶዶክስ ጋር ነው። ስለዚህ ከዚች ግማሽ ትቀበላለህ፣ ከዚህ ግማሽ የምለው ነገር የለም። 100% ሳላላምጥ የምውጠው 100% የተቀበልኩት 100% ምንም ይሄ ትምህርት ባልኖረባት ብዬ ማልቃወማት የተቀበልኳት 100% የተቀበልኳት ኦርቶዶክስ ናት። ስለዚህ ወደ ሀሳብ ቀጥል። ለምንድን ኦርቶዶክስ ማትሆነው?
እኔ
እዚህ ጋር ግን ተሙ ያው የሉተርን ነገር ትንሽ ሲያወራ የግለሰብ ኃጢአት እንደ መቁጠር አትቁጠሩበት። ለምንድን ነው ሉተር መንፈስ ቅዱስ ተገልጦለት ነው አምስቱ ሶላዎችን እንዲሁም ፕሮቴስታንትን የጀመረው የሚል ሀሳብ ስላለ ነው የሰው ኃጢአት ያወራው እንጂ ተገቢም አይደለም።
ስላላቸው
ኃጢአቱ እኛን አይመለከተንም። ነገር ግን ሉተር የሆነ church ጀምሯል።
እሺ it's okay it's okay
እሺ feel እንዳታረግ ብዬ ነው።
it's okay No problem።
መንፈስ ቅዱስ የተገለጠለት ሰው ነው አምስቱ ሶላን የጀመረው የሚለውን እሳቤ እንትን ለማድረግ ነው።
አይ የተመስገን context ኡን ስለምረዳው ችግር የለም። ተመስገን የሚያወራበትን context ስለምረዳው offend አልሆንም። ቢሳደብም ቢያላግጥም ridicule ቢያደርግም ያንን admit አድርጌ ነው የመጣሁት እዚህ የመጣሁት። I know ይሄ እንዲህ አይነት platform ውስጥ ብዙ offensive የሆኑ ነገሮች አሉ።
እነዚህን ነገሮች ካልተቀበል መወያየት አንችልም። ያ ነው የኔ opportunity cost። ያን sacrifice አድርጌ
የተሙ point ዋናው point ምን መሰለ?
ወደ መልስ ቆይ፣ sorry አሁን
የተሙ ዋናው point ምንድን ነው ጥያቄው?
አይ understand አድርጌዋለሁ።
ያንተን አሁን መሰረተ ክርስቶስ ከየት ጀመረች?
Understand አድርጌዋለሁ።
መሰረተ ክርስቶስ
አይደለም፣ አይ ዞሮ ዞሮ እኔ
No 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 no።
ያ ማን ሾማት ነው?
አሁን ወደ ውይይቱ እንግባ። በቃ ወደ ልሳን ልሳን ወዳልከው ጉዳይ እንግባ።
ቆይ ቆይ አንድ ጊዜ ቆይ ኤቢ ቆይ አንድ ጊዜ ቆይ፣ ኧረ ልሳን አይደለም። ቆይ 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 ልሳን እንቶ ቆይ አንድ ጊዜ እኔ ሉተር ሰካራም ነው ብያለሁ።
እሺ እሺ
ሉተር ሰካራም ነው ካልኩኝ ሃይማኖቱ በአለቱ ላይ ሳይሆን የተመሰረተው በሆነ ግለሰብ እንደተመሰረተ እየነገርኩ ነው ያለሁት። ሃይማኖቱ ስለ ሉተር ሳወራ ሉተር አንድ ዝሙተኛ የሆነ ሰው መሆኑን እየነገርኩ ነው ያለሁት። የፕሮቴስታንቲዝም ሃይማኖት መስራቹ ራሱ ኃጢአተኛ ነው። ስለዚህ እኔ በሁሉ ተፈትኖ ከኃጢአት በቀር ሁሉን ያሸነፈ በክርስቶስ ኢየሱስ የተተከለች ቤተ እምነት ላይ ነው ያለሁት ነው ያልኩት።
ገብቶኛል። ገብቶኛል።
እዚህ ጋር ግን በኃጢአት ተፈትኖ ይኸውልህ፣ አዎ ይኸውልህ፣ በኃጢአት ተፈትኖ በኃጢአት የወደቀ፣ በመጠጥ ተፈትኖ በመጠጥ የወደቀ፣ በፖለቲካ ተፈትኖ በፖለቲካ ለራሱ ፖለቲካ ሲል በፖለቲካ የወደቀን ግለሰብ የተመሰረተ ሃይማኖት ውስጥ አይደለም ያለሁት
Understand አድርጌያለሁ። እሺ፣ ጥሩ nice nice፣ ጥሩ ነው።
በአለቱ ላይ የተተከለችው ጋር ነው።
በቃ ተቀብያለሁ።
ስለዚህ አንተ ለምንድን ነው ኦርቶዶክስ የማትሆነው ነው?
Good for you, good for you, Good for you።
ያ እሱ መልስ።
እኔ accept አድርጌያለሁ። ችግር የለም። በዚህ ጉዳይ አልከራከርህም። ለአንድ ግለሰብ ጠበቃ ቁሜ በማላቀው ከ500 ዓመት በፊት ስለነበረ ሰው እኔ ማንም ሰው ይሁን ጥሩ ትምህርቱን ወስዳለሁ፣ መጥፎ ልምምዱን ልክ እንዳንተ እቃወማለሁ። ከአንተም አሁን አንተ ጋር መጥቼ የምወያየው ከመካከላችሁ ጥሩ ትምህርት ካገኘው እወስዳለሁ፣ ከእኔ ካገኛችሁ ትወስዳላችሁ። የአንተ personal ህይወትህ ማታ የት ነው የምታመሸው፣ ከማን ጋር ነው የምታድረው? I don't care about that። በዛ ጉዳይ care ባረግ ኖሮ እዚህ መጥቼ ከማላውቀው ሰው ጋር አልወያይም አልልም።
እሺ መልስ። እኔ ማታም ይሁን ቀንም ሂድ፣ ቀጥል።
ወደ ውይይቱ ግን ስንገባ
ወደ መልሱ እንሂድ።
ወደ ውይይቱ ስንገባ ግን እኔ ኦርቶዶክስ አይደለሁም ብዬ personally አላምንም።
ወደ መልሱ።
ኦርቶዶክስ ነኝ ብዬ ነው ማምነው። ለምን ብትለኝ ቀጥተኛ እምነት ላይ ነው ያለሁት ብዬ ነው ማምነው። አይ ቀጥተኛ እምነት ላይ አይደለህም ካልከኝ ደግሞ ቀጥተኛ እምነት ላይ ያልሆንኩበትን personally ልጠይቀኝ ትችላለህ።
ኦርቶዶክስ ነህ? በጣም ጥሩ። ኦርቶዶክስ ነህ?
አይ፣
ኦርቶዶክስ ነህ?
አዎ።
ኦርቶዶክስ ነህ?
አዎ አልኩህ እኮ ምንድን ነው? ቀጥል እንጂ።
መልካም። አይ ውሸት ኃጢአት ነው።
ተሙዬ እኔ ልቀጥል እዚህ ጋር።
ኃጢአት በጣም ኃጢአት ነው።
ቆይ ኧረ ቆይ ዶክተር ቆይ አንድ ጊዜ ቆይ ይቅርታ፣ ቆይ ዶክተር ቆይ ቆይ ይቅርታ ዶክተር
ኦርቶዶክስ አይ ኦርቶዶክስ ስላለ ከመነሻው አላወራው ብዬ ነው።
ችግር ተመስገን ቀጥል፣
እሺ ይቅርታ፣
ዶክተር ቆይ ቆይ እሰጥሻለሁ።
ተመስገን ቀጥል፣ ዶክተርም ቀጥል፣ ችግር የለም።
ቆይ ዶክተር ይቅርታ እሰጥሻለሁ።
እሺ እሺ
ቆይ ይቅርታ አይደለም mute አድርገን አንድ ጊዜ unmute ብቻ አድርገልኝ አንድ ጊዜ። ውሸት ኃጢአት ነው።
እሺ ይሄ
ውሸት ኃጢአት ነው።
ኃጢአት ነው።
በጣም ጥሩ።
አይ ተሙዬ
አንድ ጊዜ ወደ አንተ ሄዳለሁ። ቆይ ወደ እሱ ሄዳለሁ። አንድ ጊዜ ወንድሞች እባካችሁ አንድ ጊዜ ታች ያላችሁ ፕሮቴስታንቶች እኔን የምትከታተሉ አሁን ላይ መታችሁ እውነትን ለመረዳት የምትፈልጉ ፕሮቴስታንቶች በፕሮቴስታንት ቤት ውስጥ ውሸት እንደሚፈቀድ በአንድ ምላስ ሁለት አይነት ሀሳብ እንደሚወራ እንድትማሩ ፈልጋለሁ። ማለትም እውነት እምነት፣ እምነትም እግዚአብሔርን መፍራት፣ እውነትም ደግሞ እግዚአብሔርን ተከትሎ ቀጥተኛዋና እውነተኛዋ ወደ ሆነችዋ ወደ መንግስተ ሰማያት ማስገቢያ ቁልፍ በሯ አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ ነው ወደምትከተሏ የኦርቶዶክስ እምነት እንዴት እንደማትዋሽ እንድትረዱልኝ ይፈልጋል። ወንድሜ ቅድም ላይ ሲያወራ እኔ ምንድን ነኝ አለ፣ MKC ነኝ አለ። መልካም። አሁን ግን ኦርቶዶክስ ነኝ ይላል። ኦርቶዶክስ የሚል ስም ለፕሮቴስታንቶች አልተሰጠም። አንድ። ኦርቶዶክስ የሚል ስም ለካቶሊኮች አልተሰጠም። ሁለት። ኦርቶዶክስ የሚል ስም ለ Jehovah Witness ኦች አልተሰጠም። ሶስት። ኦርቶዶክስ የሚል ስም ለሙስሊም አልተሰጠም። አራት። ለሌሎችም ቤተ እምነቶች በጠቅላላ አልተሰጠም።
ልመልስልህ ተሙ ልመልስልህ ልመልስልህ።
ጴንጤ ግን ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ ወንድሞቼን እኮ mute እኮ አስደርጋለሁ።
እሺ እሺ፣ ቀጥል ቀጥል፣ ችግር የለም ችግር የለም። አይ እኔ አደርጋለሁ።
አንድ ጊዜ አንድ ጊዜ እባክህ። ጴንጤዎች ኢየሱስ ክርስቶስን በውሸት መስበክ የትኛውን ኢየሱስን? ሐሰተኛውን ኢየሱስን እንዴት በውሸት መስበክ እንደሚችሉበትና ኢየሱስ ክርስቶስም እንዲህ ብሎ ሲመክር ነበረ፣ እንደ እርግብ የዋህ እንደ እባብም ብልህ ሁኑ ይላል። የዋህነት ብቻ ስለሚጎዳ ብልህነትን ብቻ ደግሞ አስተምረዋል። እንዳለው እኔ MKC ነኝ አለ። ቀጥሎ ደግሞ አሁን ኦርቶዶክስ ነኝ አለ። በውሸት የሚነግስ ኢየሱስ የለም። በውሸት የሚከበርም ደግሞ እውነት የለም። እውነት በእውነት እውነትም ደግሞ እግዚአብሔርን በደንብ በመስበክ ነውና ኤቢ ስታስተካክል ትመጣለህ። ሲገባ ፕሮቴስታንቶች እውነቱን ታች ላይ ያላችሁ ሰዎች ስትረዱት እንዲህ ነው የሚሆነው። በውሸት የሚሰበክ ኢየሱስ የለም። በውሸት የሚሰበክ እውነት የለም። እውነት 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 እምነት እምነትም እግዚአብሔርን በእውነት መከተል ነውና ይሄ ነው እውነታው። አመሰግናለሁ። ሄኖክዬ ወደ አንተ እመጣለሁ። እሺ ወንድሜ እንኳን welcome ብያለሁ። እንኳን ደህና መጣ። ድምፅ ልስማና ከአንተ ጋር worship አድርገን አመስግነን። ሄኖክን የማታውቁት የጎዳና ላይ ሰባኪ የነበረ ስለ ራሱ በኋላ ላይ በደንብ ምስክርነት ይሰጠናል። የሄኖክን ምስክርነት የምትሰሙ ሰዎች አሁን ላይ አብዛኞቻችሁ copy link አድርጉ፣ share ይደረግ፣ ብዙ ሰው ይምጣ። ሄንዬ ምስክርነቱን ይሰጥና መዝሙር ዘምረን ነው የምንሄደው። ለጠቅላላ እውቀት ብቻ ሰላም በለንና እዚህ ጋር ያሉትን guest ላይ ያሉትን ብቻ ተወያይተን ወደ አንተ እንሄዳለን። እሺ ኔትወርኩ ካላሰማ ነው ወይም ቀጥል ሄኖኬ።
ሰላም ለአንተ ይሁን ተምዬ፣ እንዴት ነህ?
እግዚአብሔር ይመስገን ወንድሜ፣ እንዴት ነህ?
ሰላም ናችሁ?
እግዚአብሔር ይመስገን ወንድሜ።
እሺ፣ በጣም በጣም አመሰግናለሁ ተምዬ። እንግዲህ ያው እኔ በጣም ደስተኛ ሰው ሆኛለሁ። እንግዲህ በመምጣቴ ወደ እናት ቤተ ክርስቲያን በመመለሴ በጣም የሚገርምህ በጣም ትልቅ ደስታ ውስጥ ነው ያለው፣ ትልቅ ከፍታና ክብር ውስጥ ነው ያለሁት። በጣም ደግሞ ብዙ ኦርቶዶክሳውያኖች በቃ welcome ሄኒ ብለው፣ ያው ታውቃለህ፣ እኔ ብዙ በኦርቶዶክስ ቤተክርስቲያን ላይ ብዙ ቪዲዮ የሰራ ሰው ነኝ። ብዙ ነገር ግን አንተ በቃ ክፉን በመልካም ማሸነፍ እና የፍቅርን ኃይል በጣም ያየሁባት ውድና ድንቅ ቅድስት ቤተክርስቲያናችን ኦርቶዶክስ ነች። በእውነት በጣም ትልቅ ክብር አለኝ። ብዙም ቪዲዮዎች እየሰራሁኝ ነው። በጣም የሚገርመው እንግዲህ ከመጣው አሁን ከተመለስኩኝ ወደ 5 ቀን ሊሆነኝ ነው ከመጣው። በጣም የሚገርመው
Wow፣ ቀጥል ቀጥል። ይቅርታ mute ያደረኩ መስሎኛል። እሰማለሁ።
አዎ ይሰማል።
አይሰማም። የኔ እሺ፣ ወጥቷል።
እሱ mute ሆኗል መሰለኝ።
ይቅርታ ነው እንዴ? እኔ እኮ የኔ መስሎኝ ነው።
ያ
ይቅርታ። ሄኖኬ ሲመጣ አስገቡት። የተወደዳችሁ ውድ moderator ኦቼ አስገቡት። ሄኒ ሲመጣ guest ላይ ያሉት ከወጡ የተወደደ ቀንን እንዘምራለን። እግዚአብሔር አምላክ ይባረክ። ይህ ሰው ቪዲዮ ሰርቻለሁ እኔም ሄኖኬ። እሺ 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 ወንድሜ ቪዲዮ ሰርቻለሁ።
እስከዛ ግን ተሙ
Welcome ብየዋለሁ። ወይ ሀሳብ ስጪ ዶክተር።
አዎ ቅድም ኤቢ የሚባለው ልጅ ቀና ልብ ያለው ይመስላል እና ያልተረዳ ነው ምንድን ነው እሱ ኦርቶዶክስ የሚለው በትርጓሜ ወስዶ ነው ኦርቶዶክስ እኔ ነኝ ካለዛ ሞግቱኝ ያለው። እና ኦርቶዶክስ ለመሆኑ ግን ያው ማስረጃ የለውም። ለምን መሰለ? ኦርቶዶክስ የተባሉት የቀናቸዋን እምነት የያዙት ናቸው። ያ ህብረት ነበረ። ህብረቱ ግን ከአርዮሳውያን ለመለየት ኦርቶዶክስ ተብሏል። እሱ መሰረተ ክርስቶስ ነኝ ብሏል። መጀመሪያ መሰረተ ክርስቶስ ኃጢአት በሚሰረይባት በአንዲት ጥምቀት አታምንም። ኦርቶዶክስ የተባለው ህብረት እነ ቅዱስ አትናቴዎስ በኒቂያ ጉባኤ ላይ ግን ባወጡት confession ላይ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚል ነው። እና ኦርቶዶክስ ነኝ ብትልም ያንን በሰዓቱ የነበረውን ኦርቶዶክስ ያለውን faith አልያዝክም። ስለዚህ ኦርቶዶክስ አይደለህም። እታችን ስላለ ትሰማኛለህ። ያው እኛ የኢትዮጵያ ኦርቶዶክስ ተዋህዶ ነኝ አላለም። ሰው እሱ እያሰበ ያለው ኦርቶዶክስ ቀጥተኛ እምነት የሚለውን ስለሆነ ቀጥተኛውን faith የያዝኩት እኔ ነኝ።
አይ ተምሮ ይምጣ። ቆይ ዶክተር ለሌላ ጊዜ ምን አለ መሰለሽ፣ ቆይ ታች ላይ comment ላይ ያላችሁ አስገቡ አስወጡ ምናምን አትበሉ። የራሳችን የሆነ አካሄድ ተምሮ ይመጣል። አሁን ከዚህ በፊት እንደዚህ መጥቶ ሲዘበራርቅ አውርጄዋለሁ። አሁንም እንደዚሁ ተምሮ ይምጣ። ተምሮ ሲመጣ ይገባል። ተምረና ትዕግስትን ተማር፣ ውሸትን ጥላ፣ ውሸትን ውሸት በል፣ እውነትን እውነት በል። ከዛስ በኋላ ብዙዎቻችን ኦርቶዶክስን ስንሰድብ ነበረ። ወደዚች ድንቅ የሆነች ቤተ እምነት የመጣ ነው ገብቶ ነው። ብዙዎቻችን ኦርቶዶክስን ስናጣጥል ነበረ። ልክ እየመጣ የምትፈላሰፍበት አለ። የግል መፈላሰፍ የላትም። ቤተክርስቲያኗ የራሷ የሆነ ቀኖና አላት፣ የራሷ የሆነ ዶግማ አላት። ስለዚህ በዚሁ ነው የምንቀጥለው። ስንማርም በዚሁ ነው የምንማረው። ለዚህ ነው ዶክተር ለሁለተኛ ቀን ሌላ ጊዜ ስትመጣ አንድ ቁጥር ስትጽፍ እንደዚህ ሳትዋሽ ታወራለህ እና ለዛ ነው። ሄኖክዬ ወደ ሀሳብ ቀጥል። በነገራችን ላይ ሄኖክን follow አድርጉት፣ gift ስጡት፣ በእኔ ስም በወንድሜ ስም welcome በሉት። ኦርቶዶክስ ከሆነ 5 ቀኑ ነው እየተናገረ ነው። ከሱ ሙሉን እንስማ። ቀጥል ወንድሜ።
አዎ እንግዲህ ተምዬ በድጋሚ እንኳን በሰላም ቆየኸኝ። ያው እንግዲህ እኔ